ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን፣ አሰሮ ለሰይጣን አግዓዞ ለአዳም፣ እምይእዜሰ ኮነ ፍሥሐ ወሰላም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኦርቶዶክሳውያን፣ በሀገርም በውጭም ያላችሁ፣ እነሆ የመርከብ ሚዲያ ተከታታዮች የሆናችሁ የከበረ ሰላምታዬ ይድረሳችሁ እያልኩኝ፣ እንደምን ዋላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንደዚሁም የእናታችን የንጽሕተ ንጹሐን የድንግል ማርያም ስም ለዘላለም የተመሰገነ ይሁን። መላእክት በየነገዳቸው፣ ጻድቃን ሰማዕታት ስማቸው ለዘላለም የተመሰገነ ይሁን። የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ለእኔና ለእናንተ የሚያደርጋቸው በጎ ነገሮች ሁሉ ሁሌ ቢነገሩ ሁሌ ቢተነተኑ አያልቁምና፣ በጥቅሉ ክብር ምስጋና ለድንግል ማርያም ልጅ ይግባው እያልን፣ እያንዳንዳችን በያለንበት ስፍራ ሆነን፣ እያንዳንዳችን ባለንበት ሀገር ሆነን፣ እያንዳንዳችን በምንኖርበት አካባቢ ሆነን ከእግዚአብሔር ጋር ኅብረት ማድረግ አለብን። የእግዚአብሔር ቤተሰቦች፣ ምናልባት እዚህ የምትመለከቱት ከላይ ከቤተ ክርስቲያኗ መጨረሻ ላይ መስቀል ታያላችሁ አደለ? መስቀል የሁሉ መጨረሻ ድምድማቷ በዚህ መስቀል ላይ ተሰቅሎ፣ በዚህ መስቀል ላይ ራሱን ለእኔና ለእናንተ የሰዋ የድንግል ማርያም ልጅ እነሆ በዚህ መስቀል ላይ ስጋውን ቆርሶ ደሙን አፍሶ፣ እነሆ ስጋዬን ብሉ፣ ደሜን ጠጡ፣ ስጋዬን ከበላችሁ ደሜን ከጠጣችሁ ከእኔ ጋራ ለዘላለም ትኖራላችሁ ብሎ ከእርሱ ጋር እንድንኖር ፈቃድ የሰጠን እርሱ ራሱ የድንግል ማርያም ልጅ ነውና፣ እኔና እናንተም ሁሌም የእግዚአብሔርን ቃል በመስማት፣ ራሳችንን በማየት በመፈተሽ፣ ራሳችንን ከኃጢአት ቁራኝነት፣ ከኃጢአት እስራት በማውጣት፣ እነሆ ወደ ንስሐ በመመለስ በክቡር ሥጋው በክቡር ደሙ ታትመን የመንግስቱ ወራሾች እንድንሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃድ ይሁንልን። የተከበራችሁና የተወደዳችሁ ኦርቶዶክሳውያን፣ ይሄ ቪዲዮ የሚሰማችሁ ሁሉ ምናልባት እግዚአብሔርን የምትጠባበቁ፣ የምትለምኑ፣ ወደ እግዚአብሔር እጆቻችሁን የምትዘረጉ፣ አንደበታችሁን ወደ እግዚአብሔር የምታሰሙ ሁሉ፣ ምናልባት እግዚአብሔር እኔና እናንተን ሊያድን ሲፈልግ የራሱን ጥበብ ይጠቀማል። መቼም እግዚአብሔር የፈቀደልን በአካል ቤተ ክርስቲያን ሄደን እንማራለን። እግዚአብሔር ደግሞ ያልፈቀደልን እነሆ እጃችን ላይ በያዝነው ስልክ እንድናውቀው እንድናመልከው ያደርገናል። ስለዚህ ከብዙዎች የእግዚአብሔርን ቃል ከምንማርባቸው መንገዶች አንዱ የሆነው በዚህ በዩቲዩብ፣ በቲክቶክ እና በቴሌግራም በተለያዩ ቻናሎች ነው። ምናልባት ይሄ እንደ ዋና ሊሆን አይሆንም፣ እንደ ዋና ሊሆን አይገባም። ዋናው ወደ ቤተ ክርስቲያን ሄደን በአካል የምንማረው ትምህርት ነው። ምናልባት በአንድም በሌላም ሀገራችንን ጥለን የወጣን፣ በሕመም ምክንያት ያለን፣ በስራ ጫና ብዛት የተነሳ ምናልባት የማይመቸን ሰዎች ደግሞ እግዚአብሔር የሰጠንን እድል መጠቀም አለብን። ቅድም እንደነገርኳችሁ የሰጠን እድል ምንድን ነው? ስልካችን ላይ ባለው የእግዚአብሔርን ቃል በዛ እየተማርን በዛ እግዚአብሔርን ማወቅ ከእግዚአብሔር ጋር ህብረት ማድረግ እንዳለብን ይሄ አማራጩ ነው ማለት ነው። ስለዚህ አሁን በዚህ የማስተላልፍላችሁ በመርከብ ሚዲያ የማስተላልፍላችሁ የእግዚአብሔርን ቃል ይሄ እንደ ማስታወቂያ ነው እየነገርኳችሁ ያለሁትና በዚህ በመርከብ ሚዲያ ቀጥታ ከአውደ ምሕረት የሚተላለፉ ስርጭቶች ይተላለፉበታል። እንደዚሁ ቀረጻም እየተደረገ ይተላለፍበታል። የአእምሮ ሕክምና የሚል ሰፊ የሆነ ተከታታይ ትምህርትም ይሰጥበታል። የአእምሮ ሕክምና ሲባል ሰው አእምሮውን ይታመማል፣ እንዴት መታከም እንዳለበት እዛ ላይ በሰፊው የምናስተምርበት፣ የምናስተላልፍበት፣ የምንጭንበት ዩቲዩብ ነውና ይሄን ዩቲዩብ ታዲያ የሁላችሁም አስተዋጽኦ ያስፈልገዋል። ማለት subscribe በማስደረግ እናንተ የሚለቀቀውን ቪዲዮ share፣ like በማድረግ ለሌሎች በማዳረስ ምናልባት እናንተ share ባደረጋችሁ ቁጥር ብዙ ሰዎች ይፈወሳሉ፣ ብዙ ሰዎች ይድናሉ። አንዳንድ ጊዜ እኛ ራስ ወዳዶች አንሁን። ለምሳሌ አሁን በይበልጥ subscribe አድርጉ ሲባል ሰው አልፎ አይቶ ያልፈዋል። ለምን? ለመሆኑ subscribe ማድረግ ያስከፍላል ነው ወይንስ? እኔ በጣም ይገርመኛልና አንዳንድ ጊዜ subscribe አስደርጉ ስንል ብዙዎች ቅር ይላቸውና እንዲያው አይ ምናምን ይላሉ። ነገር ግን ይሄ ብዙ ነፍሳት የሚፈወሱበት፣ ብዙ ሰዎች የሚጠቀሙበት፣ ብዙ ሕይወት የሚቀየርበት ስለሆነ እያንዳንዳችሁ ይመለከታችኋል። እያንዳንዳችሁ ይመለከታችኋል። ምናልባት የሚተላለፉት ፕሮግራሞች መጥፎ ከሆኑ አይደለም subscribe ሊደረግ እንዲያውም መዘጋት ነው ያለበት። ሰውን ከሰው የሚያለያይ፣ ሰውን ከሰው የሚያርቅ ከሆነ፣ የሰውን ሕይወት የሚበጠብጥ ከሆነ እሱ አይደለም subscribe ሊደረግ መዘጋት ነው ያለበት። ግን ትልቁ ነገር የሰው ሕይወትን የሚለውጥ፣ በኃጢአት የታመሙ ሰዎችን የሚፈውስ ከሆነ አይደለም subscribe አድርጉ ተብሎ አይቶ ከሚያስተላልፈው ጥቅም የተነሳ ምን መደረግ አለበት? Subscribe መደረግ አለበት። ለሌላው share መደረግ አለበት። ለምን እንደሆነ ታውቃላችሁ? መቼስ እናንተ የሚጠቅማችሁን ለሌላው እንዲደርስ ትፈልጉ የለ እንዴ? እናንተ አሁን በጣም ለምትወዱት ጓደኛችሁ፣ በጣም ለምትወዱት ዘመዳችሁ ጥሩ ነገር አይደለም የምታደርጉለት? ስለዚህ በዚህ ዩቲዩብ ውስጥም በዚህ ቻናል ውስጥም ጥሩ የሆነ ነገር ይተላለፋል። የኔን ሕይወት የሚቀይር፣ የኔን ሕይወት የሚያሳይ፣ እኔን ከወደቅኩበት ከኃጢአት የሚያነሳ የእግዚአብሔር ቃል ይተላለፍበታል። ስለዚህ ይህ እዚህ ውስጥ ብዙ ሰዎች መጥተው ቢማሩ ይለወጣሉ ብላችሁ ይህንን በጎ ስጦታ ለእህት ወንድሞቻችሁ ለማታውቋቸው መስጠት አለባችሁ ማለት ነው። በምን መልኩ ነው የምትሰጡት ካልኳችሁ ለሌላው share በማድረግ፣ እናንተም subscribe በማድረግ። አሁን ምናልባት አሁን ይህንን መልእክት ሳስተላልፍ በብዛት ቃሉ የሚያጠነጥነው subscribe አድርጉ፣ subscribe አድርጉ የሚለው ላይ ነው። Subscribe አስደርጉ የሚለው ላይ ነው። ግን ከዚህ ውጭ ደግሞ ብዙ ትምህርቶችን ይለቀቃል ማለት ነው። ስለዚህ ምንድነው ማስታወቂያ ነው ማለት ነው። ግን ጥቅሙን እየነገርኳችሁ ነው። ጥቅሙን እየነገርኳችሁ ነው። እናንተ ለሌሎች share ባደረጋችሁና subscribe ባስደረጋችሁ ቁጥር ምናልባት ያ ሰው subscribe ያደረገው ሰው አንድ ህመም ሊኖርበት ይችላል። አንድ ችግር ሊኖርበት ይችላል። ራሱም ይድናል፣ ቤተሰቦቹንም ያድናል። እናንተ አንድ ነፍስ አዳናችሁ ማለት በእግዚአብሔር ዘንድ ምን ያህል ክብር እንዳለው ብታውቁ ኖሮ እንቅልፍ አይወስዳችሁ ነበር። ምናልባት እኛ ፌስቡካችንን ምንድን ነው የምንጠቀምበት? ምን አለበት በየፌስቡኩ ይሄ ቻናሉን share እያደረግን ለምናውቃቸውም ለማናውቃቸውም ይሄ የእግዚአብሔር ቃል የሚተላለፍበት፣ ገዳማት የሚታዩበት፣ እነሆ ችግረኞች የሚረዱበት። አሁን ችግረኞች የሚረዱበት ስላቸው ቀጥታ አሁን ከምግብ ጋር ልታያይዙ ትችላላችሁ። ችግረኞች ማለት በኃጢአት የተቸገሩ ሰዎች አሉ። በኃጢአት የወደቁ ሰዎች አሉ። በኃጢአት ሕይወታቸው የተመሰቃቀለ ሰዎች አሉ። በኃጢአት ኑሯቸውን የፈቱ ሰዎች አሉ። በኃጢአት ትዳራቸውን ያፈረሱ ሰዎች አሉ። በኃጢአት ትምህርታቸውን ያቋረጡ ሰዎች አሉ። በኃጢአት ራሳቸውን ከክብር ያዋረዱ ሰዎች አሉ። እነኚህ ሰዎች ታዲያ በምንድን ነው የሚረዱት? በእግዚአብሔር ቃል ነው የሚረዱት። አያችሁ፣ ሰውን መርዳት ማለት ይሄ ነው። የሚበላ የሚጠጣ ብቻ በመስጠት አይደለም ሰው የሚረዳው። ውሃ በማቅረብ ብቻ አይደለም፣ ምግብ በመስጠት ብቻ አይደለም፣ material በመግዛት ብቻ አይደለም ሰው የሚረዳው። አያችሁ፣ ለካ ሰው የሚረዳው በትምህርትም ይረዳል፣ በትምህርትም ይረዳል፣ ወደ እግዚአብሔር በማቅረብ አያችሁ። ስለዚህ ትልቅ እርዳታ ነው ማለት ነው። ይሄንን ቪዲዮ የምትሰሙ ሁሉ ስራችሁ ምን ይሆናል ማለት ነው? ብዙ ሰዎች እንዲማሩና እንዲፈወሱ፣ ወደ እግዚአብሔር እንዲቀርቡ፣ ለስጋ ወደሙ እንዲበቁ ምን ማድረግ አለባችሁ? ቻናሉን ወደ ሰዎች ማዳረስ አለባችሁ ማለት ነው። እርግጥ እኔ አላስጨንቃችሁም፣ ይህንን አድርጉ ብዬ በግድ ላዛችሁም አልችልም። ግን ግዴታችሁ እንደሆነ ማወቅ አለባችሁ። ግዴታችሁ መሆን እንዳለ አሁን ለምሳሌ ወንጌል እንዲስፋፋ፣ ወንጌል እንዲሰበክ ቤተክርስቲያን ታዛለች አይደል? በቃ ቤተክርስቲያን ታዛለች። እኔም ቤተክርስቲያን አገልጋይ ነኝ። በአውደ ምሕረት ላይ ወንጌልን እሰብካለሁ፣ አስተምራለሁ። እንደገና ደግሞ በቴክኖሎጂ የሚጠፉ ነፍሳትን በቴክኖሎጂ ደግሞ ማዳን አለብኝ። ይሄ ግዴታ ነው ማለት ነው። አያችሁ። ስለዚህ ወንጌል እንሰብካለን ብለው በሚዲያ ላይ ብዙ ነፍሳትን የሚነጥቁ እንዳሉ ሁሉ እኔ ደግሞ ወንጌልን በሚዲያ ላይ እየሰበኩኝ የሚሄዱ ነፍሳትን፣ የሚሞቱ ነፍሳትን ማዳን አለብኝ ማለት ነው። ስለዚህ ምን ይሆናል? ግዴታ ነው ማለት ነው። ግዴታ ነው ማለት ነው። ግዴታ የሚሆነው ግን ይሄ ክርስቲያናዊ ግዴታዬን መወጣት አለብኝ ለሚለው ሰው ነው እንጂ ይሄ ዝም ብሎ አይ እሱ ደግሞ እንግዲህ ብሎ ለሚለው ለሚተቸው ሰው ግዴታው አይደለም። ግን እውነተኛ ክርስቲያኖች ነን። ይሄ የሰው ነፍስ፣ የሰው መሞት፣ የሰው ወደ ኃጢአት መውረድ፣ ወደ ሲኦል መውረድ የሚያሳዝነን ሰዎች ካለን ይሄ ግዴታችን። የአንዲት ነፍስ መዳን የሚያስገድደን ከሆነ፣ የአንዲት ነፍስ መዳን የሚያሳስበን ከሆነ ምናችን ነው? ግዴታችን ነው ማለት ነው። አያችሁ። ስለዚህ እያንዳንዳችን የሚጠበቅብንን ስራ መስራት አለብን። በዚህ በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምራችሁ ስትመለከቱ ክርስቶስ የድንግል ማርያም ልጅ ይህንን ዓለም እነሆ ሲያሳልፍ በክብር ሲገለጥ ለፍርድ በሚመጣ ጊዜ ምንድን ነው የሚለው? ኃጥአንን በየት ያቆማቸዋል ይላል? በግራ፣ ጻድቃንንስ በቀኝ። ምንድን ነው የሚላቸው? የሰሩትን ስራ ይጠይቃቸዋል። አያችሁ፣ የሰሩትን በጎ ስራ ይጠይቃቸዋል። የሰሩትን መጥፎ ስራ ደግሞ ይጠይቃቸዋል። ሁሉም በየስራው ዋጋውን ይቀበላል። እንደየስራው በጎ ስራ የሰራ በጎ ነገር ይቀበላል። መጥፎ ስራ የሰራ ደግሞ መጥፎ ነገር ይቀበላል። ይኸውላችሁ ይሄ የመጨረሻው ነው። እኛ በመጨረሻዋ ዕለት ለጥያቄ ስንቀርብ ስንጠየቅ ምንድን ነው የምንመልሰው? እነሆ በአንተ ምክንያት ነፍሳት ድኗል ወይ? በአንተ ምክንያት ነፍሳት መዳን ሲችል ነፍሳት ሞተው ከሆነ ትጠየቃለህ ማለት ነው፣ ትጠየቂያለሽ ማለት ነው። ስለዚህ እያንዳንዳችን ምንድን ነው አንዳንድ ነፍስ ከእሳት ነጥቃቸው አውጡ ይል የለ መጽሐፍ ቅዱስ። ስለዚህ አንተ አንቺ ይህንን channel subscribe በማድረግና ለሌሎች በማዳረስ እነሆ ብዙ ነፍሳትን ከእሳት ከኃጢአት እሳት ነጥቀን ማውጣት ይጠበቅብናል ነው። ይሄ የመጨረሻው መልእክት ይሄ ነው። ስለዚህ ይሄ እያንዳንዳችን ይመለከተናል። እያንዳንዳችን ይህንን ስራ መስራት አለብን። ይህን ስራ ብንሰራ ያው በቀኝ እንቆማለን ማለት ነው። አይ ሌላ ይሄን ባንሰራስ፣ ይህንን ባንሰራስ በግራ ልንቆም ነው ወይ ልትሉኝ ትችላላችሁ። አደለም። ከበጎ ስራዎቹ አንዱ ይሄም ይካተትበታል ማለት ነው እንጂ የኔን channel subscribe ስላላደረጋችሁ ሲኦል ትገባላችሁ ማለት አይደለም። መቼም አንዳንድ ሰው በጎ በጎውን እየተወ መጥፎ መጥፎውን ይሰነጥቃል፣ መጥፎ መጥፎውን ይዞ ይሄዳል። ምናልባት ይሄ እያንዳንዳችን ባገኘነው አጋጣሚ በጎ ስራዎችን መስራት አለባችሁ የሚል መልእክት አለኝ። እንግዲህ በዚህ መካከል ባስተላለፍኩት መልእክት ላይ እንግዲህ የቃል ስህተት ካለው፣ ያልተመቻችሁ ቃላቶች ካሉ የማይመቹትን ትታችሁ የሚመቹትን ይዛችሁ መርከብ ሚዲያን subscribe በማድረግና ለሌላው share በማድረግ እንደገና በዚህ ትምህርት ውስጥ ተከታታይ በዚህ ሚዲያ ውስጥ ተከታታይ ትምህርቶች ይሰጣሉ። አንደኛው ተከታታይ ትምህርት የአእምሮ ሕክምና ማንኛውም ሰው ገብቶ የሚማረው፣ እንደገና ከአውደ ምሕረት ቀጥታ ስርጭት እንደዚሁ ሌሎች ፕሮግራሞችም ይኖራሉ። በሚቀጥለው ፕሮግራሞች እሱን ደግሞ አስተዋውቃችኋለሁ። ምናልባት በዚህ መርከብ ሚዲያን በሰፊው ስራ ለመስራት አቅጄ ተነስቻለሁ። እሱንም እንግዲህ የወጌሻ ትምህርት ስልጠና ኮርስ እየወሰድኩ ነው። የ3 ወር ማለት ነው። በዚህን አጋጣሚ ያው ለስራ እንደተነሳሁ እወቁ። እናንተም የሚጠበቅባችሁን አድርጉ፣ subscribe አድርጉ፣ share like እንድታደርጉ፣ የሚለቀቁ ቪዲዮዎችን በደንብ አድርጋችሁ እዩ፣ ትምህርቱን ተከታተሉ። አስተያየት ጥያቄ ካላችሁ በውስጥ መስመር ታቀርባላችሁ፣ በውስጥ መስመር ትጠይቃላችሁ፣ ይመለስላችኋል። በተረፈ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ የሁላችሁንም መጨረሻ እግዚአብሔር ያሳምርላችሁ። ተባረኩ፣ ቡሩካን ሁኑ። Subscribe ማድረግ share ማድረግ እንዳይረሳ። ተባረኩ።